Commentator ኦች እኮ ነው ፈታ ዘና ታረጉኛላችሁ፣ የኔ ውዶች፣ የኔ ምስኪኖች፣ የኔ የዋሆች ማለት ነው። የሚሰራ ቪዲዮ ላይ ማለት ነው። እና እኔም comment ላይ ድራማ መሆኑን እያወቅኩኝ እኮ በቃ በሚደረገው ነገር ሁሉ በጣም አዝናለሁ፣ በጣም የምናደድበትን part አለ እያላችሁ ነው። እና ድራማ መሆኑን እያወቅን እንናደዳለን፣ ወይንም ደግሞ በጣም የሚያሳዝነው part ላይ በጣም ነው የምናዝነው። በነገራችን ላይ አንዳንድ ጊዜ የማለቅስበት ጊዜ አለኝ። በነገራችን ላይ ሞኝነት ነው እኮ፣ ድራማ መሆኑን እያወቅኩኝ፣ ለሰዎች ማስተማሪያ ይሄ ነገር እንደተፈጠረ እንደተሰራ እያወቅኩኝ ግን በተለይ ጽናትን ሳያት ስትንገበገብ፣ በቃ እርግብግብ ስትል፣ ሲሰድባት፣ አንገቷን ስትደፍ፣ ልቧ ሲሰበር በጣም ነው የማዝነው። እውነት ለመናገር ድራማ መሆኑን እያወቅኩኝ ራሱ ለምንድን ነው ኪራ እንደዚህ የሚያደርጋት፣ ለምንድን ነው እያልኩ በጣም ነው የምበሳጨው። እና ግን ደግሞ እሱንም አልፈርድበትም። በጣም ነው የሚወዳት፣ በጣም ነው የሚንሰፈሰፍላት። ጽናትን የተናገረው ሁሉ ለእሱ ጥላቱ ነው። ግን ደግሞ አሁን ላይ በቃ ያለበት ህመሙ፣ ይሄ የመርሳቱ ችግር በጣም ከባድ ነገር አምጥቶበታል ኪራ ላይ ማለት ነው። በጣም የሚወዳትን፣ የሚሳሳላት፣ እንቅፋት ቢመታት ወይንም ደግሞ እንኳ ታኝታ እንኳ ብታረፍድ አሟት ነው ብሎ የሚጨነቅላት ናት ጽናት። በጣም ነው የሚወዳት። ግን ደግሞ ከባድ ችግር ውስጥ ነው ያለው ኪራ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ነው፣ ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። ቤተሰቦቼ፣ ትንሽ የሆኑ አዲስ ነገሮች አሉ። እነዛንም አዲስ ነገር እንግዲህ ምንድን ነው የሚለውን ነገር ሙሉ ቪዲዮውን ስታዩት ነው ማወቅ የምትችሉት ማለት ነው ውዶቼ። ዛሬ በተለመደው ሰዓት እንጠብቃለን ማለት ነው፣ በጉጉት ማለት ነው ውዶቼ። እና ሀሳብ አስተያየታችሁን comment አስቀምጡልኝ። ምን እንደሚፈጠር ደግሞ ገምቱ። ያለቀበት part አለ፣ መሀል ላይ የሆነ የተፈጠረ ነገር አለ። ባለፈው ክፍል አይታችሁ ከሆነ በዛን የተነሳ እንግዲህ ዛሬ አዲስ ነገር አለ ማለት ነው። እሱን ነገር በደንብ አድርገን የምናየው ይሆናል። ስለዚህ እናንተም ደግሞ ሙሉን መከታተላችሁን እንዳታቆሙ ማለት ነው። ሳታሳልፉ ሙሉን በደንብ አድርጋችሁት፣ ምክንያቱም ያን አዲስ ነገር ምንድን ነው የሚለውን ለማወቅ ማለት ነው ውዶቼ። እና ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ስለሚለቀቅ በጉጉት ሁላችንም እንጠብቀዋለን። ኪራ አስታወሰ ወይንስ አላስታወሰም? ጽናት አሁንም ተስፋ ቆርጣ እሱን ትታው ሄደች ወይንስ ደግሞ እቤት ናት? ብዙዎቻችሁም ደግሞ በቃ ድራማ መሆኑን እያወቅኩኝ በጣም ነው የማዝነው፣ አንዳንድ ጊዜ በጣም እናደዳለሁ የምትሏላችሁ የሁላችንም ጸባይ ነው። አንዳንድ ጊዜ የኪራ ነገር በጣም ያናድደኝና እንደ ነቂ ነቂ በዩ በዩ በጥፊ በዩ ራሱ ይለኛል ኪራ አንዳንድ ጊዜ። ለምን የሚያደርጋቸው ነገሮች በጣም ከባድ ነገር ስለሆነ በቃ ፍትህ ፍትህ ለጽናት፣ በቃ ፍትህ ለጽናት። አሁን እናንተም ፍትህ እያላችሁ ነው በ comment። ለምን ይህን ያህል ሁሉ ነገር ለሱ ብላ መከራ አይታ፣ ብዙ ፈተናዎችን አይታ አሁን ላይ ደግሞ ረሳት። እሺ መርሳቱስ ይሁን ብለን ችግር የለውም፣ ታሞ ነው፣ በአደጋ ምክንያት ነው የረሳው፣ ችግር የለውም፣ ቀስ ብሎ ይመለሳል ጤንነቱ ብለን ነበር የምናስበው። ግን ደግሞ ኪራ እየባሰበት ነው እንጂ እየዳን አይደለም ልጁ የሚሄደው። ስለዚህ እንዴት ነው መሆን ያለብን? እንዴት ነው ከኪራ ጋር የምንግባባው? እንዴት ነው ከኪራ ጋር ተግባብተን ይሄን ድራማ የምንጨርሰው? ምክንያቱም ኪራ ትንሽ ትንሽ እንኳን የሆነ ብዥታ ነገር፣ እንደ ህልም ነገር ብዥታ ነገር ይታይበታል እንጂ ጭራሽ የማስታወስ እንትን የለበትም። ማስታወስ የሚባለው ነገር ራሱ ረስቶታል። ስለዚህ ይህ ልጅ እንዴት ነው በቃ ማስታወስ እያሰበ አይደለም። ግን ደግሞ እስኪ በዛሬው ትንሽ የተፈጠረ ነገር አለ። ግን አሁንም የሆነ ጭምጭምታ እንጂ ብዙም ይሄን ያህል እንትን አይደለም። እስቲ እንግዲህ አስታወሰ ወይንስ አላስታወሰም? የእውነት ይሄ ልጅ እየቀለደብን ነው ወይንስ የእውነት ባደጋው ምክንያት ረስቶ ነው? እኔ አንዳንድ ጊዜ እኮ ጥያቄዎች ሆኑብኝ እና በተለይ በፊት የነበሩበትን መጥፎ ጸባዮችን ማስታወሱ ራሱ ለሱ በጣም ከባድ ነው ብዬ ነው የማስበው። እና ከዚህ በፊት እንደውም አይታችሁ ከሆነ ነጭ ቬሎ የለበሰች እኔም ደግሞ ሱፍ ለብሼ የሆነ ሰርግ ምናምን እያለ ነበርና ያን ነገር ስላለ በቃ ሊያስታውስ ነው ብዬ በጣም ደስ ብሎ የነበረ። ባለፈውም ክፍል እንግዲህ ምንም ነገር ያስታወሰው ነገር የለም። በቃ እንደውም ጭራሽ እየተሳደበ ጽናትን ምናምን የሚያሳያት ንቀት ራሱ በጣም ነው የሚያናድደውና እኔ እንደውም ጽናትን እንደፈለገ ሲያበሻቅጣት ይሄን አንቺ ነይ አምጪ መልሽ ውሰጅ እያለ በቃ የሆነ ሲበሸቃቀጥ ማለት ነው በዛን ሰዓት ነበር የምናደደው። እና ስለዚህ ውዶቼ ለማንኛውም እንግዲህ ምንም ማድረግ አይቻልም። እስቲ በቀጣይ እንግዲህ በደንብ የምናየው ይሆናል ማለት ነው ውዶቼ። እስቲ ይለቀቃል ዛሬ በተለመደው ሰዓት። እና ውዶቼ በመጨረሻ ጊዜ አንድ የምነግራችሁ ነገር ምንድን ነው፣ የራሴን ስራ በ15,000 subscribe ከገባሁኝ በኋላ በራሴ ስራ እመጣላችኋለሁ። የተለያዩ ነገሮችን እያሳየኋችሁ አብረን ፈታ ዘና እንላለን። ስለዚህ subscribe አድርጉ።